ማን መጣብን እያሉ ማለት ነው። በሩን እንኳን በሰላም ሄደው ደፍረው ለመክፈት እያቃታቸው ነው። እንኳን ወደ ውጭ ለመምጣት ነው ለመውጣት ነውና ማለት ነው። በየጊዜው ጎንደር ላይ አሁን ላይ ያለው ችግር። ሰላም ሰላም፣ ጤና ይስጥልኝ የአገሬ ልጆች፣ ሁላችንም ሰላም ብያለሁ። በያላችሁበት የእግዚአብሔር ሰላምታ አይለያችሁ። እንግዲህ የምናየው ነገር በጣም በጣም ልብ ይሰብራል፣ ያሳዝናል። ሁልጊዜ እንደዚህ ማለቱ እኔ ራሱ አሁን ሰልቼ ማለት ነው። ሀገራችን ላይ እየተካሄደ ያለው ነገር ልብ እኔ እንጃ ልቤ ደምቷል፣ እውነት ለመናገር ማለት ነው። ጎንደር ላይ እየተካሄደ ያለው አሁን ላይ ማለት ነው በጣም እኔ እንጃ ቃላት የለኝም። ቤተሰቦቻችን በሰላም ወጥተው እንኳን በሰላም ለመግባት በጣም እየተሳቀቁ ነው። በር እንኳን ሲንኳኳ ማለት ነው ካሁን ካሁን ምን ተፈጠረ ብለው በር እንኳን ለመክፈት ማለት ነው እየተሳቀቁ ካሁን ካሁን ማን መጣብን እያሉ ማለት ነው። በሩን እንኳን በሰላም ሄደው ደፍረው ለመክፈት እያቃታቸው ነው። እንኳን ወደ ውጭ ለመምጣት ነው ለመውጣት ነውና ማለት ነው። በየጊዜው ጎንደር ላይ አሁን ላይ ያለው ችግር ማለት ነው። ይህ ነገር ከተፈጠረ ቆይቷል ማለት ነው። በከተማውም በገጠሩም በሁሉም አካባቢ ጎንደር ላይ ሰው እየታፈነ እየተወሰደ በሚሊዮን የሚቆጠር ብር ላኩ፣ ካላካችሁ እንገድላለን እያሉ እያስፈራሩ ያንን ብር ከተቀበሉ በኋላ ደግሞ ብሩን ከወሰዱ በኋላ እንኳን በሰላም አይሰጧቸውም። አስከሬን ነው የሚሰጧቸው ማለት ነው። እኔ አገራችን ላይ ምን እንደገባብን እኔ አላቅም፣ እኔ አላቅም። እኔ አሁን ጨንቆኛል፣ በጣም ነው የጨነቀኝ። ለማን ነው የምንጮኸው? ለማን ነው ፍትህ የምንለው? ማን ነው የሚሰማን ማለት ነው? ቤተሰቦቻችን ካሁን ካሁን ምን ሆኑ እያልን ሁላችንም እየተሰቃየን ነው። በተለይ ስደት ላይ ያለ ነው ማለት ነው። አብረን ከቤተሰቦቻችን ጋር ሁነን እንኳን የእነሱን ስቃይ አብረን ብንካፈል የእውነት በጣም እድለኞች ነን ማለት ነው። ግን እኛ ስደት ላይ ያለን ነው ካሁን ካሁን ምን ሆኑብን እያልን ማለት ነው እየተሳቀቅን ነው ያለ። አሁን ይች ገና የ2 ዓመት ህፃን ልጅ ምን አይነት ጭካኔ ነው? በ300 ብር 300,000 ብር ካልከፈላችሁ ልጃችሁን አንሰጥም አሉ። ቤተ ክርስቲያንም ቆመው በሚዲያም በዛም በዛም ተረባርበው ይህ 300,000 ተሰባስቦ ተሰጣቸው። 300,000 ተሰባስቦ ተሰጥቷቸው ግን አስከሬኑን ነው ወስደው በር ላይ የጣሉላቸው። አሁን ይሄ ምንድን ነው? የ2 ዓመት ህፃን ልጅ ማገት፣ የ2 ዓመት ህፃን ልጅ እያረዱ መጣል ምንድን ነው? ምንድን ነው ጉዱ? የት ነው የሚጮኸው? እኔ አሁንስ ፈራው። ሰው መሆን ያስጠላኝ። በቃ ዘገነነኝ። እናትና ልጅ ሊያግቷቸው ሲሉ ሁለቱም ሲጮሁ እነሱንም እንደዚህ ገድለዋቸው ሄዱ። እሺ ምንድን ነው ቆይ ሀገራችን ውስጥ የገባው ለማን ነው የምንናገረው? ምንድን ነው ጉዱ? እኔ ምን እንደገባብን ሀገራችን ላይ እኔ አላውቅም። እናትና ልጅ በአንድ አስከሬናቸው ወጣ። አንታገትም በማለት ጩኸታቸውን ሲያሰሙ አርደዋቸው ሄዱ። በእነሱ ሳያበቃ እያለቀስነ እያነባን እያለ ልባችን ተሰብሮ እያለ የ2 ዓመት ህፃን ልጅ ገለው ብር 300,000 ብር ካላመጣችሁ ብለው ልጃችሁን በህይወት ማግኘት ከፈለጋችሁ 300 ሺውን በአፋጣኝ ስጡን አሉ። ያ 300,000 ተሰጥቷቸው ግን አስከሬኑን አምጥተው ከበራቸው ወርውረው ሄዱ ማለት ነው። ሌሎችም በጣም ብዙ የታፈኑ አሉ። ሴቶችም ወንዶችም በጣም ብዛት ያላቸው ማለት ነው። እንደገና ደግሞ ወደ ገጠራማው ቦታ ደግሞ ስልክ የያዘ ሰው በቃ እንደዚህ ሀብት ያለው ሰው እነሱን ሁሉ ራሱ እንትን እያሏቸው ነው፣ እያሰቃዩቸው ነው። ስልክ የሚባል እየነጠቋቸው ነው ያሉ ማለት ነው። እናንተ ከፋኖዎች ጋር ግንኙነት አላችሁ እያሉ ማለት ነው። ይህን ሁሉ የሚያደርግ ማን ነው? የአብይ ወታደር ማለት ነው። የአብይ ወታደር በገጠራማው ቦታ ተሰክስከው ነው ያሉ ማለት ነው፣ ጎንደር ላይ ማለት ነው። እና መውጫ መግቢያ ገበሬው እንኳን አርሶ ለመብላት ለመውጣት በጣም እየከበደው ነው ያለው። እየተመቱ፣ እየተደበደቡ፣ እየተገደሉ ነው ያሉ ማለት ነው።
እና እባካችሁ እባካችሁ በተለይ አማራውያን የሆናችሁ፣ እንደገና ደግሞ ሰው የሆናችሁ፣ ለሰው የምታዝኑ፣ እንደ ሰውኛ የምታስቡ ካላችሁ ሁላችሁም ለጎንደር ድምፅ ሁኑ። ለጎንደር ድምፅ ሁኑ። እኔ ቃላት የለኝም። በቃ እኔ አቅቶኛል። እኔ በቃ አቅሜ በላይ ነው የሆነ ሁሉንም ነገር በጣም ነው ያስጠላኝ ማለት ነው። እንዴት ሰው በሀገሩ ላይ መውጣት መግባት ያቅተዋል? እንዴት ሰው በሀገሩ ላይ እንደዚህ ጭንቀት፣ በዛ ላይ ስራ የለ፣ ምናቸው ምን ከምን እንደሚያደርጉ ራሱን ያላቅም። ሱቁ ሁሉ እንዳለ ሁሉም ነገር ዝግትግት ብሎ ነው ያለ። መንገድ ሁሉ ተዘጋግቶ ነው ያለ። መንቀሳቀስ እንደፈለጉ አይችሉም። መውጣት መግባት አይችሉም። ካሁን ካሁን ምን ይፈጠር እያሉ እየሰቀቀን ኑሮ ነው። ባለሀብት ወይም ደግሞ እንደዚህ ውጭ ምናምን ያላቸው ቤተሰቦች እነሱ እንኳን እየመረራቸው ወር አዲስ አበባ እየመጡ ነው። አሁን እየተጎዳ ያለው ምስኪኑ ምስኪኑ ህዝብ፣ ከዛ ያለው አቅም የሌለው የት ይሄዳል? አቅመ ደካማዎቹ የት ይሄዳሉ? ገንዘብ የሌላቸው የት ይሄዳሉ? እሺ ገንዘብ ያላቸውስ ወደ ሌላ ሀገር ይሰደዳሉ። አብዛኛውን የጎንደር ባለሀብት እየተሰደደ ነው ያለ በአሁን ሰዓት ማለት ነው። እንደገና ደግሞ ቤተሰቦቻቸው ውጭ የሆኑ እየተመረጡ ማለት ነው፣ ብር ካላካችሁ እየተባሉ በየጊዜው እየታገቱ በየጊዜው እየተገደሉ ነው ያሉ ማለት ነው። እባካችሁ ለጎንደር፣ እባካችሁ ትኩረት ለጎንደር። አሁንም ሀገራችን ላይ ምን እንደገባብን፣ ምን አይነት ሰይጣን እንደገባብን እኔ አላቅም። በተለይ የአብይ ወታደር የተባሉ ሰይጣን የሰይጣን ቆራጮች ማለት ነው፣ ለሰው የማያስቡ ርህራሄ የሌላቸው መሀይሞች ማለት ነው። እነሱ ናቸው ሰው እንደዚህ እያሰቃዩ፣ ሰውን እየገደሉ፣ ሰውን እያረዱ ያሉ ማለት ነው። እንግዲህ ህፃን ልጅ የ2 ዓመት ህፃን ልጅ ገሎ መጣል ማለት እኔ ምን አይነት ህሊና ምን አይነት ጭንቅላት እንዳላቸው ራሱ እኔ አላቅም። በጣም ነው ያከበደኝ። እኔ ለመናገር ራሱ አፌ ሁሉ እየተሳሰረ ነው። አሁን ይችን ህፃን ገሎ የ2 ዓመት የእናቷን ጡት እንኳን ጠግባ ያልጠገበች፣ አፏን እንኳን ያልፈታች ህፃን መግደል ማለት ምንድን ነው? እሺ ገደሏት፣ ምንድን ነው ጥቅሙ? ምንድን ነው ጥቅም የሚያገኙት ነው? እግዚኦ መሐረን፣ እግዚኦ መሐረን የሚያሰኝ አሁን ነው። እና እባካችሁ ሁላችሁም ትኩረት ለጎንደር፣ እኔም ጎንደር ነኝ በማለት ሁላችሁ የተቻላችሁን ያህል ድምጻችሁን አሰሙ።